ሰላም ጤና ይስጥልኝ የዳመራ ቲዩብ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችን ከማካፍላችሁ መረጃዎች ውስጥም በኢትዮጵያ ተጨማሪ 46 ሰዎች በኮሮና ቫይረስ መያዛቸው መገለጹን እንዲሁም የዓለም ጤና ድርጅት ማስጠንቀቂያን ሰጥቷል። እንዲሁም ደግሞ አንድ መድኃኒት ለዚሁ አገልግሎት ጥቅም ላይ እንዳይውልም አግዷል። በጥቅሉ የዓለም ጤና ድርጅት ያወጣቸውን አዳዲስ መረጃዎችም የማካፍላችሁ ይሆናል። ከዚህ በተጨማሪ በሊቢያም የስደተኞችን ጉዳይ በተመለከተ የወጣ አዲስ መረጃ አለ። እሱንም አካፍላችኋለሁ። በሌላ በኩል ደግሞ በዚሁ በአዲስ አበባ በተለያዩ የጦር መሳሪያዎች የተደገፈ ዝርፊያ መፈጸሙም እንዲሁ ተገልጿል። እሱንም የማካፍላችሁ ይሆናል። እስከ ፍጻሜውም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የተከበራችሁ የዳመራ ቲዩብ ተከታታዮች፣ ሁሌም በያላችሁበት አዳዲስ መረጃዎችን በየሰዓቱ በቀላሉ ለማግኘት ዳመራ ቲዩብን subscribe በማድረግ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት እየነካችሁ ቤተሰብ እንሁን ማለት ፈልጋለሁ። አሁን በቀጥታ ወደ ዝርዝር መረጃዎቹ አልፋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በኢትዮጵያ ተጨማሪ 46 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት በተደረገ 3410 የላብራቶሪ ምርመራ 46 ሰዎች በቫይረሱ ሲያዙ በአጠቃላይም በሀገራችን በቫይረሱ የተያዙ ሰዎች ቁጥር 701 ደርሷል። ቫይረሱ የተገኘባቸው 29 ወንድና 17 ሴት ሲሆኑ የዕድሜ ክልላቸውም ከ12 እስከ 79 ዓመት ውስጥ የሚገኝ ነው ተብሏል። በዜግነት 45 ሰዎች ኢትዮጵያውያን ሲሆኑ አንዷ የእስራኤል ዜጋ ያላት ናት ተብሏል። ቫይረሱ የተገኘባቸው 13 ሰዎች ከአዲስ አበባ ሲሆኑ ከ13ቱ አራት ሰዎች በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው እንዲሁም አንድ ሰው የውጭ ሀገር የጉዞ ታሪክ ያለውና 8 ሰዎች ደግሞ ምንም አይነት የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ንክኪ የሌላቸው ናቸው ተብሏል። ከእነዚህ ውጪ 3 ሰዎች ከትግራይ ክልል ሲሆኑ ከሶስቱ ሁለቱ የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ውስጥ የነበሩ ናቸው ተብሏል። ከእነዚህ ሌላ 15 ሰዎች ከአማራ ክልል ሲገኙ ከ15ቱ ሁለቱ የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ውስጥ የነበሩ ናቸውም ተብሏል። ከዚህ ሌላ 11 ሰዎች ከሶማሊያ ክልል የተገኙ ሲሆን ከነሱም ውስጥ ሁለቱ የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ውስጥ የነበሩ ናቸው። እንዲሁም አራት ሰዎች የውጭ ሀገር የጉዞ ታሪክ ያላቸው የድንበር ተሻጋሪ መኪና አሽከርካሪዎች ናቸው። በጥቅሉ የዕለቱን ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸውን ግንኙነት ስንመለከት የውጭ ሀገር የጉዞ ታሪክ ያላቸው 34፣ በበሽታው ከተያዘ ሰው ጋር ንክኪ ያላቸው 4፣ እንዲሁም የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ምንም አይነት ንክኪ የሌላቸው 8 ናቸው። በተጨማሪ መረጃም በትናንትናው ዕለት 8 ሰዎች፣ ሁለቱ ከደቡብ ክልል፣ 6 ሰዎች ደግሞ ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥር 167 ደርሷል። በመጨረሻም አንድ አሳዛኝ ዜና አለ። ከዚሁ ጋር በተያያዘ በኢትዮጵያ የሟቾች ቁጥርም 6 ደርሷል። በተጓዳኝ ሕመም ምክንያት በጽኑ ሕክምና ላይ የነበረችና በትናንትናው ዕለት የኮሮና ቫይረስ በምርመራ የተገኘባት የ32 ዓመት የአዲስ አበባ ነዋሪ የሆነች ኢትዮጵያዊት ትናንትና ሌሊት ሕይወቷ ማለፉ ተገልጿል። በዚሁም የተነሳ በአጠቃላይ በሀገራችን በቫይረሱ ምክንያት ሕይወታቸው የጠፋ ሰዎች ቁጥር 6 ደርሷል ሲል የጤና ጥበቃ ሚኒስቴር አስታውቋል። ዓለም ለሁለተኛ ዙር የኮሮና ቫይረስ ወረርሽኝ ራሷን እንድታዘጋጅ የዓለም ጤና ድርጅት አሳሰበ።
አፍሪካ የኮሮና ቫይረስ ወረርሽኝ ምርመራን ካላሳደገች ድምፅ አልባ ወረርሽኝ ሊከሰትባት እንደሚችል ድርጅቱ አስጠንቅቋል። አፍሪካውያን እስካሁን በኮሮና ቫይረስ የከፋ ጉዳት አላስተናገዱም። ነገር ግን የሚደረገውን ምርመራ ካላሳደጉ በአህጉሪቱ ድምፅ አልባ ወረርሽኝ ሊከሰት እንደሚችል ድርጅቱ አስጠንቅቋል። ድርጅቱም የአፍሪካ መሪዎች ከምንም በላይ ለኮሮና ቫይረስ ምርመራ ቅድሚያ እንዲሰጡ ጫና እናሳድራለን ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአፍሪካ የተመዘገበውን የኮሮና ቫይረስ case ከ1.5% በታች ሲሆን በቫይረሱ ሕይወታቸውን ያጡ ዜጎች ቁጥርም 0.1% ያህል ብቻ ነው ብለዋል። ዶክተር ቴዎድሮስ የኮሮና ቫይረስ ወረርሽኝ ስርጭት የቀነሰባቸው ሀገራትም ቢሆኑ ለሁለተኛ ዙር የኮሮና ቫይረስ ወረርሽኝ ራሳቸውን እንዲያዘጋጁ አሳስበዋል። ከዚሁ ጋር በተያያዘ በሌላ መረጃም የዓለም ጤና ድርጅት በዓለም አቀፍ ደረጃ የኮቪድ-19 መድኃኒትን ለማግኘት ሲጠቀምበት የነበረውን የጸረ ወባ መድኃኒት ለጊዜው አቋርጧል። የድርጅቱ ከፍተኛ አመራሮች ቦርድ እዚህ ውሳኔ ላይ የደረሱት ከ5 ቀን በፊት በታተመው ላንሰን የሕክምና መጽሔት ላይ የወጣውን የጥናት ሪፖርት መሰረት አድርገው ነው። በዚህ ጥናት ውስጥም መድኃኒቱ በኮቪድ-19 የተያዘ ሰዎችን ሞት ያፋጥናል ይላል። ዶክተር ቴዎድሮስ አድሃኖም በመግለጫቸው ወቅት ለጋዜጠኞች እንደተናገሩትም የከፍተኛ አመራሮች ቡድን አባላት የዚህን መድኃኒት ደህንነት ዳግም በደህንነት ቁጥጥር ቦርድ እስኪመረመር ድረስ ለጊዜው እንዲቋረጥ ወስኗል ብለዋል። ሌሎች የምርምር ስራዎች ግን መቀጠላቸውን አክለው ገልጸዋል። ይህ መድኃኒት በአሜሪካው ፕሬዝደንት ዶናልድ ትራምፕና ሌሎችም መሪዎች ለኮሮና ቫይረስ ህሙማን ቢሰጥ በፍጥነት እንዲያገግሙ ያደርጋል በሚል ሲወደስ ቆይቶ ነበር። ከዚሁ ጋር በተያያዘ ወደ ሌላ መረጃ ደግሞ ስወስዳችሁ ለመጀመሪያ ጊዜ በሰዎች ላይ የሚደረገው የኮሮና ቫይረስ ክትባት ዛሬ በአውስትራሊያ ሜልቦርን ከተማ ተጀምሯል። NVX CoV 2373 የሚል ስያሜ የተሰጠው ይህ ክትባት የተመረተው በአሜሪካው ኩባንያ ኖቫቫክስ ነው። የመጀመሪያዎቹ ሙከራ የሚደረግባቸው 130 ጤናማ ጎልማሶች ላይ ሲሆን ውጤቱ ሐምሌ ላይ እንደሚደርስም ቢቢሲ በዛሬው ዕለት ዘግቧል። በመላው ዓለም የሚገኙ ተመራማሪዎች ከ100 በላይ ኮሮና ቫይረስን መከላከል የሚያስችሉ ክትባቶችን ለማግኘት ጥረትም እያደረጉ ይገኛል። ከወር በፊትም በእንግሊዝ ሀገር በሰዎች ላይ የሚደረገው የክትባት ሙከራ መጀመሩ አይዘነጋም። በአውሮፓ የመጀመሪያው የሆነውን ሙከራ የኦክስፎርድ ዩኒቨርሲቲ ተመራማሪዎች ያስጀመሩት ሲሆን የክትባቱ ውጤታማነትም የሚታወቀው ከወራት በኋላ ነው ተብሏል። ሊቢያ ወደ አውሮፓ ለመሻገር የሞከሩ 400 ስደተኞችን አስቆመች። ሊቢያ ባለፉት 2 ቀናት ብቻ የሜዲትራኒያን ባህርን አቋርጠው ወደ አውሮፓ በአምስት ጀልባዎች ሊገቡ የሞከሩትን ወደ 400 የሚጠጉ ስደተኞች በድንበር ጠባቂዎች ማስቆሟን የተባበሩት መንግስታት ድርጅት የፍልሰት ኤጀንሲ አስታውቋል። በኮሮና ቫይረስ ምክንያት የሊቢያ ዓለም አቀፍ ድንበሮች የተዘጉ ቢሆንም በያዝነው ወር ብቻ ወደ አውሮፓ ለመሻገር የሞከሩ ሰዎች ቁጥር ከ1000 በላይ መድረሱን ኤጀንሲው አስታውቋል። የኮሮና ቫይረስ ወረርሽኝ እንዲሁም በሊቢያ ዋና ከተማ ትሪፖሊ ያለው ጦርነት ወደ አውሮፓ የሚሰደዱ ሊቢያውያንን ቁጥር ከፍ እንዳደረገውም ተዘግቧል። ዓለም አቀፉ የስደተኞች ድርጅት እንዳለው ባሳለፍነው እሁድ ምሽት ላይ ብቻ 317 ስደተኞች ወደ ሊቢያ እንዲመለሱ ተደርጓል። የተባበሩት መንግስታት የስደተኞች ድርጅትም በዚያው ዕለት በጀልባ ወደ አውሮፓ ሊሻገሩ የነበሩ ሁለት ሰዎች መስመጣቸውን አስታውቋል። በአዲስ አበባ ቦሌ አትላስ አካባቢ በአንድ መኖሪያ ቤት ላይ የጦር መሳሪያና የኤሌክትሪክ ሾክ የታገዘ ዝርፊያ መፈጸሙን ነዋሪዎች ተናገሩ። በአዲስ አበባ ከኡራኤል ቦሌ አትላስ መስመር አካባቢ በተለምዶ ይልማ ስጋ ቤት ተብሎ በሚጠራው ሰፈር ዛሬ ማለትም ሰኞ ምሽት ለማክሰኞ ንጋት የተደራጁ ዘራፊዎች በአንድ መኖሪያ ቤት ላይ ዝርፊያ መፈጸማቸው ተገልጿል።
ዝርፊያው የተፈጸመበት ግለሰብ አቶ ረቢያ ተሾመ እንደተናገረው ዘራፊዎቹ በጦር መሳሪያና የኤሌክትሪክ ሾክ በመጠቀም ሁለት ላፕቶፕ፣ ሁለት አይፎን ስልኮች እንዲሁም 10,800 ብር በጥሬ ገንዘብና የተለያዩ የቤት ንብረቶችን ዘርፈው ተሰውረዋል። አቶ ረቢያ እንዳሉት በኤሌክትሪክ ሾክ በተፈጸመባቸው ጥቃትም ለሰዓታት ያህል ራሳቸውን ስተው እንደነበር ተናግረዋል። ከኤሌክትሪክ ሾኩ በተጨማሪም በገጀራ አንገታቸው አካባቢ ጉዳት እንዳደረሰባቸው ተናግረዋል። ዘራፊዎቹም የዘረፉትን ንብረት በያዙት መኪና በመጫን ከአካባቢው እንደተሰወሩ የተናገሩት አቶ ረቢያ የአካባቢው ሰው ሲከተላቸውም ተኩስ መክፈታቸውን ተናግረዋል። አቶ ረቢያም ዝርፊያውን አስመልክተው በአካባቢው ለሚገኘው ካራማራ አካባቢ ፖሊስ ጣቢያ ማመልከታቸውን ተናግረዋል። ጉዳዩን ለማጣራት ወደ አዲስ አበባ ፖሊስ ኮሚሽን ተደጋጋሚ ሙከራ ብናደርግም ያልተሳካ ሲሆን በቀጣይ ፖሊስ የደረሰበትን ሂደት ተከታትለን የምናሳውቃችሁ ይሆናል። የተከበራችሁ የዳመራ ቲዩብ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። የዳመራ ተከታታዮች ሁሌም በያላችሁበት አዳዲስ መረጃዎችን በቀላሉ ለማግኘት ዳመራ ቲዩብን subscribe በማድረግ እንዲሁም ካጠገቡ ያለውን የደውል ምልክት በመንካት ቤተሰብ ይሁኑ ማለት እፈልጋለሁኝ። በቀጣይ ሰዓት አዳዲስ መረጃዎችን ይዤላችሁ የምቀርብ ይሆናል። እስከዚያው በያላችሁበት መልካም ቆይታ።